ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የኢትዮጵያ ንግድ ባንክ እስካሁን ካወጣቸው ህጎች በጣም ምርጡና በጣም ጠቃሚ ህግ አውጥቷል። ሌሎች ባንኮችም ይህንን ፈለግ መከተል አለባቸው እየተባለ ነው። ዝርዝር መረጃውን የምነግራችሁ ነው የሚሆነው። በሌላ በኩል የአዲስ አበባ ከተማ አስተዳደር ከባዱን ቅጣት ይፋ አድርጓል። ይህንን ግለሰቦችም ድርጅቶችም መስማት አለባችሁ። በሶስተኛ መረጃ የገቢዎች መስሪያ ቤት አዲስ አሰራር ይፋ ስላደረገ ይህንንም የምነግራችሁ ነው የሚሆነው። አብራችሁ እንድትቆዩና እነዚህን ሶስት እጅግ ጠቃሚ የሆኑ መረጃዎችን እንድታደምጡ እጋብዛችኋለሁ። የኢትዮጵያ ንግድ ባንክ እንግዲህ በተለያየ ጊዜ የባንኩን አሰራር ለማሻሻል እንደዚሁም ደግሞ የደንበኞቹን ደህንነት ለመጠበቅ አሰራሮችን፣ የተለያዩ ህጎችን ሲያወጣ ቆይቷል። ይሄ ዛሬ ያወጣው ህግ ግን በጣም በጣም ጠቃሚ ነው። በእኔ በኩል እጅግ ጠቃሚ የሆነ ህግ፣ ይበል የሚያሰኝ፣ ለሌሎችም ባንኮች አርአያ የሚሆን ህግ ነው ያወጣው። የኢትዮጵያ ንግድ ባንክ እንግዲህ በዚህ በአዲስ ባወጣው ህግ ቁጥጥሩን ጠበቅ አድርጓል። ከየካቲት 17 ጀምሮ ከንግድ ባንክ ስራ አስኪያጅ በተላከው ደብዳቤ መሰረት የባንኩ ቴለሮች ወይም የባንኩ ገንዘብ ከፋዮች፣ የባንኩ ሰራተኞች የባንኩን ደንበኞች ተቀማጭ ቀሪ ገንዘብ balance ኣቸውን መጠን ማየት አይችሉም ነው የተባለው። ማየት የሚችሉት ከፍተኛ ማኔጀሮች ብቻ ናቸው ተብሏል። እንግዲህ ከዚህ በፊት በተለያየ ጊዜ በተለይም በዚህ በሰው ማገት ወንጀል እንደዚሁም ሰዎችን አግተው ገንዘብ የሚደራደሩ ግለሰቦች የገንዘብ የለኝም ሲል የሚታገተው ሰው ባንክ ላይ እኮ ሂሳብ ላይ ይህን ያህል ገንዘብ አለ እየተባለ exact amount ኡን ሳንቲሞች ሳይቀሩ ብሮች ሳይቀሩ የሚነግሩበት ተጨባጭ ነበረ። ስለዚህ እንግዲህ የኢትዮጵያ ንግድ ባንክ ይህን ቁጥጥሩን ጠበቅ አድርጓል። ባንኩም ይህን እርምጃ የወሰደው እንግዲህ እየተንሰራፋ የሄደውን የገንዘብ ማጭበርበር ለከተል ለማስያዝ እንደሆነ ተጠቁሟል። እኔ ከሰው ማገት ጋር፣ ከሰው መሰወር ጋር፣ ገንዘብ ከመደራደር ጋር ያለውን ብቻ ነው እንጂ የነገርኳችሁ ማንኛውም ሰው የአንድን ሰው የባንክ ሂሳብ ምን ያህል ገንዘብ እንዳለው፣ ምን ያህል balance እንዳለው ሂሳብ ውስጥ access ማድረግ የሚችል ከሆነ ለብዙ ማጭበርበሮች እና ለብዙ ስርቆቶች እንደዚሁም ደግሞ የሂሳቡ ባለቤቶች ራሱ ብዙ ጥቃት እንዲደርስባቸው በር የከፈተ ነው ሲባል ነበረ። ስለዚህ ማንኛውም የባንክ ሰራተኛ እንግዲህ ከከፍተኛ ማኔጀሮች ውጪ ገንዘብ ማየት፣ balance ማየት፣ ቀሪ ሂሳብ ማየት እንዳይችል ነው እንግዲህ የኢትዮጵያ ንግድ ባንክ ይህንን አዲስ ሕግ ያወጣው። ይህ ሕግም ከየካቲት 17 ጀምሮ ተግባራዊ ሆኗል ማለት ነው። ስለዚህ ይበል የሚያሰኝ ሕግ ነው። ሌሎች ባንኮችም ይህንን ፈለግ በመከተል እንግዲህ ይህንን አሰራር ተግባራዊ ቢያደርጉ ለደንበኞች ደህንነት፣ ለሰዎች ደህንነት ከፍተኛ እርምጃ ነው የሚሆነው። ስለዚህ ንግድ ባንክ እንግዲህ እኔ እስካሁን ካወጣቸው ሕጎች ለእኔ ይሄ ምርጡና የመጀመሪያው ሕግ ነው ብዬ ነው የማስበው። ስለዚህ ንግድ ባንክ ያወጣው አዲስ ሕግ የባንኩ ቴለሮች፣ የባንኩ ገንዘብ ከፋዮች፣ የባንኩ ኦፊሰሮች ከከፍተኛ ማኔጀሮች ውጪ የደንበኞችን ተቀማጭ ቀሪ ሂሳብ ማየት አይችሉም። ይሄም እንግዲህ ክልክል ተደርጓል ማለት ነው። ራሱ system ኡ እንዳያዩ ያደርጋቸዋል። ይሄ ደግሞ የደንበኞችን ደህንነት በመጠበቅ በኩል ማጭበርበርን፣ ማታለልን፣ የተለያዩ ወንጀሎችን ከመቅረፍ አንጻር በጣም ከፍተኛ ሚና የሚጫወት ነው። ወደ ሁለተኛው መረጃ ውድና የተከበራችሁ ፕሮግራም ተከታታዮች ሳልፍ በአዲስ አበባ ተግባራዊ የሚደረግ የወንዞች ዳርቻ ልማትና ብክለት መከላከል ደንብ የአዲስ አበባ ከተማ አስተዳደር ይፋ አድርጓል። እንግዲህ የወንዝ ዳርቻ ልማትና ብክለትን መከላከልም ደንብ መተላለፍን የሚያስከትለውም ቅጣት በዝርዝር ቀርቧል። ደረቅ እና ፈሳሽ ቆሻሻ ወንዝ ላይ የጣለ ግለሰብ 500 ሺህ ብር ይቀጣል። ፍቃድ የወሰደም ሆነ ሳይወስድ ፍሳሽ ቀጥታ በወንዞች ዳርቻ ሲያስወግድ የተገኘ 100 ሺህ ብር ይቀጣል። በወንዝ ዳርቻና አካባቢ መጸዳዳት 2,000 ብር ያስቀጣል። ሽንትም ይሁን ሌላ አይነት መጸዳዳት ማለት ነው። ሌላም የፈሳሽ ማጣሪያ ሳይኖር በወንዝ ዳርቻና አካባቢ ተሽከርካሪ ማጠብ 400 ሺህ ብር ያስቀጣል። እንስሳትን ማሰማራት፣ ማስገባት፣ ከተፈቀደ ውጭ ተሽከርካሪ ማሽከርከር 30 ሺህ ብር ያስቀጣል። ለመዝናኛ፣ ለመናፈሻ፣ ለፓርክ ከተፈቀደ ውጪ ግንባታ መገንባት 200 ሺህ ብር ያስቀጣል። ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅ 300 ሺህ ብር ያስቀጣል።
ኬሚካል ነክ ቆሻሻዎችን የማከሚያ ዘዴ ሳይጠቀም የለቀቀ ግለሰብ 50 ሺህ፣ ድርጅት ከሆነ ደግሞ 300 ሺህ ብር ይቀጣል። ማንኛውም በካይ ቆሻሻ ከተፈቀደ የፈሳሽ ማጠራቀሚያ ውጭ ያፈሰሰ ግለሰብ 50 ሺህ፣ ለድርጅት ደግሞ 400 ሺህ ብር ይቀጣል። የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ለግለሰብ 20 ሺህ ብር፣ ለድርጅት ደግሞ 100 ሺህ ብር ያስቀጣል። ዘይት፣ ጨዋማ ፈሳሽ፣ የሞተር ዘይት፣ ነዳጅ፣ ሳሙና ነክ ነገሮችን በወንዝ ዳርቻ ያስወገደ 400 ሺህ ብር ይቀጣል። ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ ለግለሰብ 150 ሺህ፣ ለድርጅት ደግሞ 300 ሺህ ብር ይቀጣል። ፍቃድ ሳይሰጠው ያልታቀበ ቆሻሻን ወደ ወንዝ ያስወገደ ግለሰብ 15 ሺህ ብር፣ ድርጅት ከሆነ ደግሞ 40 ሺህ ብር እንደሚቀጣ ነው እንግዲህ የአዲስ አበባ ከተማ አስተዳደር የወንዝ ዳርቻ ብክለትና አስተዳደራዊ ገንዘብ ቅጣትን በተመለከተ ይፋ ያደረገው ይህ ከፍተኛ ቅጣት እንግዲህ የሚያስገነዝበው ማለት ነው። ውድን የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሶስተኛው መረጃ በየወሩ ወርሃዊ ቫት የሚያሳውቁ የተጨማሪ እሴት ታክስ ተመዝጋቢ የሆኑትን ተመዝጋቢዎች በተመለከተ አዲስ አሰራር መዘርጋቱን አስታውቋል። የተዘረጋው እንግዲህ አዲስ አሰራር ቀደም ሲል የነበረ ከፍተኛ የግብር ከፋዮች እንግልትና መጨናነቅን ለመቅረፍ የሚያስችለውም ነው በማለት ያስታወቀው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተጨማሪ እሴት ታክስ አገልግሎቱ አሰጣጥ በማሻሻልና ቀልጣፋ አገልግሎት ለመስጠት ከ63 ሺህ በላይ የሚሆኑ የተጨማሪ እሴት ታክስ ተመዝጋቢዎች ግብራቸውን በማሳወቅ አገልግሎት የሚያገኙበት አዲስ አሰራር ዘርግቻለሁ ነው ያለው። በዚህም እንግዲህ በአዲስ አበባ ከተማ ከ62 ሺህ የሚበልጡ የተጨማሪ እሴት ታክስ ተመዝጋቢዎች መኖራቸውን ቢሮ የገለጸ ሲሆን አብዛኞቹ የቫት ተመዝጋቢዎች ወርሃዊ ቫታቸውን የሚያሳውቁት በወሩ የመጨረሻ ቀናት በመሆኑ በአገልግሎት አሰጣጡ ላይ ከፍተኛ ጫና ፈጥሯል ብሏል። ከዚህም በተጨማሪ ነባሩ አሰራር በመጨረሻ ቀናት ላይ ከሚፈጠር ከፍተኛ መጨናነቅና የኢንተርኔት መቆራረጥ የተነሳ ግብር ከፋዩን ለእንግልት ብሎም ለቅጣት ሲዳርግ መቆየቱ ቢሮው ገልጿል። እንግዲህ በዚህም መሰረት የተጨማሪ እሴት ታክስ ተመዝጋቢዎች ሆነው የግለሰብ ወይም የድርጅት ስማቸው ከ A እስከ G የሚጀምር ግብር ከፋዮች ወር በገባ በመጀመሪያ ሳምንት፣ ስማቸው ከ H እስከ N የሆኑ ወር በገባ በሁለተኛው ሳምንት፣ ስማቸው መጀመሪያ ፊደል ከ O እስከ T የሆኑ ወር በገባ በሶስተኛው ሳምንት፣ እንዲሁም ስማቸው ከ U እስከ Z የሆኑ የቫት ተመዝጋቢዎች ወር በገባ በመጨረሻው ወይም በአራተኛው ሳምንት ብቻ ወርሃዊ ቫታቸውን ማሳወቅ እንዳለባቸው ነው ቢሮው የገለጸው። በመሆኑም እንግዲህ ይህ አሰራር እንግዲህ ከየካቲት ወር ጀምሮ አዲስ የተጨማሪ እሴት ታክስ የማሳወቂያ ጊዜ ነው በማለት ይህንን ተግባራዊ ያደረገው። እንግዲህ የፊደል ቅደም ተከተላችሁ ወይም የመጀመሪያ ፊደላችሁ በዚህ መሰረት የሆኑ ግለሰቦች ወይም ድርጅቶች እንግዲህ በዚሁ መሰረት ማሳወቅ አለባችሁ ማለት ነው። የፊደል የመጀመሪያው ድርጅታቸው ወይም የግለሰብ ንግድ ስማቸው ከ A እስከ G የሚጀምር ግብር ከፋዮች በወር በገባ በመጀመሪያው ሳምንት፣ ከ H እስከ N የሚጀምር በሁለተኛው ሳምንት፣ ስማችሁ ከ O እስከ T የሆኑ ወር በገባ በሶስተኛው ሳምንት፣ ስማችሁ ከ U እስከ Z የሆነ ደግሞ በመጨረሻው ሳምንት ላይ ወይም በአራተኛው ሳምንት ላይ ወርሃዊ ቫታችሁን ማሳወቅ አለባችሁ። በእነዚህ ፊደል ተርታ የተመደባችሁ በእነዚህ በአሁን በወጣው የቅደም ተከተል መሰረት ሳታሳውቁ ብትቀሩና ለምሳሌ በመጀመሪያው የፊደል የመጀመሪያው የስሙ ፊደል በመጀመሪያው የሚያሳውቅ ሆኖ ነገር ግን ሁለተኛው፣ ሶስተኛው ወይም አራተኛው ሳምንት ላይ ቢመጣ በቅጣት ነው የሚስተናግደው እንጂ እንደማይስተናግድ፣ ወሩ አላለቀም ብሎ ጥያቄ ማቅረብ እንደማይችል ነው ይፋ የተደረገው። ውድ የተከበራችሁ ፕሮግራም ተከታታዮች፣ ለዛሬ ያቀረብኩላችሁ እነዚህ ሶስት ወሳኝ መረጃዎች ይህን ይመስሉ ነበረ። አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ።